የአብይና የባይደን ፍጥጫ በአፍሪካ ቀንድ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በመግቢያ ላይ እንዳልኳችሁ ዛሬ በዚህ የልዩ ትንታኔ ሜዳችን ላይ በአፍሪካ ቀንድ ያለውን የአሜሪካ እንዲሁም ደግሞ የኢትዮጵያን ፍጥጫ የምንመለከት ይሆናል። ይህን ጉዳይ በስፋት የምንዳስስ ነው የሚሆነው። በዚህ ጉዳይ ውስጥ አያይዘንም የኤርትራ፣ የኢትዮጵያና የሶማሊያን ጥምረትና የምዕራባውያኑን ከዚህ ጥምረት ጋር የተያያዘ ጥላቻ የምንመለከት ነው የሚሆነው። እንግዲህ እንደሚታወቀው በአፍሪካ ቀንድ ላይ ያለውን ፖለቲካ ከማስተካከልና መልክ ከማስያዝ አንጻር ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን ከመምጣታቸው አንስቶ በርካታ ስራዎች ሲሰሩ ነበር። ጉዳዩ ኋላ ላይ ወደ ኤርትራና ወደ ሶማሊያ ተዛምቶ ወደ ትልቅ የቡድን ስራነት የተለወጠና ከጠቅላይ ሚኒስትሩ ስራዎች ብቻ ሳይሆን የሌሎች ሀገራት መሪዎችም ስራ እንደሆነ የሚታወቅ ነው። ከሰሞኑ እንግዲህ ከስልጣን የወረዱት የቀድሞ የሶማሊያ ፕሬዝዳንት ፎርማጆ እንዲሁም ደግሞ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከጠቅላይ ሚኒስትር አብይ አህመድ ጋር በጋራ በመሆን ይህን ጥምረት በመስራት ውስጥ ከፍተኛ ድርሻ እንደነበራቸው ሁላችን የምናውቀው ነው። እንግዲህ ይህ ሂደትና ይህ አያያዝ አሁን ወዴት ሊሄድ ይሆን፣ ሊያበቃለት ይሆን የሚለው ሌላው አጠያያቂ ጉዳይ ነው። ይህ የሆነውም በዚህ ጥምረት ውስጥ ከፍተኛ ድርሻ ያላቸው የቀድሞ የሶማሌ ፕሬዝዳንት ፎርማጆ በስልጣን በመሸነፋቸው እየተነሳ ነው። በርካቶችም አሁን ላይ እንዴት ነው ይሄ ጉዳይ ላይቀጥል ነው ወይ፣ ወዴት ሊያመራ ነው ወይ፣ እንዲሁም ደግሞ የሶማሌና የኢትዮጵያ ግንኙነትስ ቀጣይ ዕጣ ፈንታ ምን ይሆናል የሚል ጥያቄ ያነሳሉ። ይህንንም የሚያነሱት አሁኑ ፕሬዝዳንቱ የሶማሊያ ፕሬዝዳንት ከአሜሪካ ከመምጣታቸው አንጻር ነው። ይህን የሚጠይቁ ሰዎች የቀድሞ ፕሬዝዳንት ፎርማጆም ከአሜሪካ መምጣታቸውን የዘነጉ ይመስለኛል። ሁለቱም ፕሬዝዳንቶች ከአሜሪካ ነው የመጡት። እኚህኛው ፕሬዝዳንት ግን ገና ከመምጣታቸው የአሜሪካንን ትዕዛዝ በቀጥታና በይሁንታ ሲቀበሉ ተመልክተናቸዋል። በተለይም የአሜሪካ ወታደራዊ ኃይሎች ወደ ሶማሊያ ከመግባት ጋር ተያይዞ ፕሬዚዳንት ጆ ባይደን ከዚህ ቀደም በፕሬዚዳንት ትራምፕ የተነሳውን ወይ ደግሞ የተወሰነውን ውሳኔ በመሻር ወደ ሶማሌላንድ ወታደሮቻቸውን ለማስገባት መወሰናቸውን ገልጸዋል። ይሄ ጉዳይ እንግዲህ ከ12 ዓመታት በፊት ኢሳያስ አፈወርቂ ከአልጀዚራ ቴሌቪዥን ጋር በነበራቸው የእንግሊዝኛ ቋንቋ ቆይታ ጋር ሲያነሱት የነበረውን ክስ ልከኝነት የሚያሳይ ነው። ፕሬዚዳንቱ ከዛሬ 12 ዓመታት በፊት ያነሱት ክስ የሚዳስሰው ምንድን ነው? በሶማሊያ ጉዳይ ውስጥ ጉዳይ ላይ እና አሜሪካ የነበራቸው intervention ከፍተኛ እንደሆነና የሀያላኑ ድርሻ በዚህ ውስጥ ከፍተኛ መሆኑን ደጋግመው ሲናገሩ ነበር። በተለይም ኤርትራ በዚህ ጉዳይ ላይ እጁ አለበት የሚል ጉዳይ ሲነሳ አይ እኛ በምንም አይነት ጉዳይ ጣልቃ አልገባንም፣ የእኛ ሰራዊቶች በሶማሊያ የሉም፣ በዛ ያሉት የአሜሪካ ሰራዊቶች ናቸው እንጂ በዚህ ጉዳይ በፖለቲካ ጉዳይ intervene እያደረጋችሁ ያላችሁት እናንተ ናችሁ የሚል ምላሽን ሲሰጧቸው ተመልክተናል። እንግዲህ ኢሳያስ፣ አብይና ፎርማጆ ይዘውት የተነሱት አፍሪካዊ የኢኮኖሚ ትብብርና ከፍተኛ የሆነ ሂደት ብዙ ፈርጅ አለው። በየፈርጁ ልንመለከተው የምንችለው ነው። በተለይ ከጸጥታ አንጻር፣ ከተባብሮ ከማደግ አንጻር፣ አፍሪካዊ የሆነ ሀሳብ ከማስረጽ አንጻር እጅግ በጣም ከፍተኛ ድርሻ ያለው ነው። በሶማሌና በኤርትራ መካከል ያለውን ግንኙነት ወደ ተባባሪነትና ወደ ሰላም ከመመለስ አንጻር ጠቅላይ ሚኒስትር አብይ አህመድ የተራመዱበት መንገድ ብዙ ዋጋ ያስከፈለ እንደነበር ብዙዎቻችሁ የምታውቁት ነው። በተለይም ለረጅም ዓመታት ተኳርፈው የነበሩትን ሁለቱን ሀገራት በማነጋገር የሶማሌ ፕሬዚዳንት ኤርትራ ድረስ እንዲሄዱ በማድረግ ከፍተኛውን ድርሻ መወጣታቸው የሚታወቅ ነው። ይህንን ሀሳብ በማመንጨትም በሌላኛው ጉዳይ እንግዲህ ጠቅላይ ሚኒስትር አብይ አህመድ ራሳቸው ከሶማሊያ መንግስት ጋር በማንዴራ በነበራቸው ውይይት፣ ከሌላ ሶስተኛ ሀገር ጋር በነበራቸው ውይይት በሶማሊያ ህዝቦች የሚነሳውን ሀሳብ ሲያበረቱ ወይ ደግሞ ወደ ተባባሪ ሀሳብ ሲነሳ ከሶማሊያ ህዝብ የተነሳላቸውን ጥያቄ ሲመልሱ ነበር። ይህ የመለሱት ጥያቄ ምንድን ነው የሚለውን ኋላ ላይም አስመለክታችኋለሁ። እንግዲህ የቀጠናዊው ስኬት በተለይ ከዚህ ከሶስቱ ሀገራት ጋር ተያይዞ ያለው ቀጠናዊ ስኬት እጅግ በጣም ከፍተኛ ሚና ያለው እንደሆነ የሚታወቅ ነው። ምክንያቱም ቀጠናዊው ስኬት በርካታ ስራዎችን የሚሰራ እንደሆነ የሚታወቅ ነው። በተለይ ከህወሓት ጋር ተያይዞ ይህንን ጉዳይ በወታደራዊ ጉዳይ ስንመለከት በዚህ በቀጠናዊ ጉዳይ ላይ በሶማሊያ ተሰማርቶ የነበረው ጡንቸኛው ኮሎኔል አለምሰገድ ገብረእግዚአብሔር በሶማሊያ ይሰራ የነበረው ከፍተኛ የሆነ ውንብድና የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጡ የሰሯቸው ስራዎች፣ በተለይ በሶስቱ ሀገራት ጥምረት መካከል በነበሩ ጉዳዮች ውስጥ ከሰሯቸው ስራዎች መካከል ይህ ወታደራዊ ስፍራ ከፍተኛ ድርሻን የሚይዝ ነው። በተለይም በሶማሌ በኩል ተነስቶ የነበረው ይህ አለምሰገድ ገብረእግዚአብሔር የተባለው የህወሓት ኮሎኔል ከስልጣን እንዲነሳ ነበር የተጠየቀው። ይህ የህወሓት ኮሎኔል የሶማሌን መሪ በጥፊ የሚማታ እስከ መድረስ የሚችል ሰው ነበረ። ሶማሌ ውስጥ ጠቅላይ ሚኒስትር አብይ አህመድ ስማቸው ሲነሳ ጀነራሉን ያባረረው ሰውዬ የሚል ነው። በዛ ስም ነው የሚነሱት። እንግዲህ አብይና ፎርማጆ ከጎንደር እስከ ጅቡቲ እየተገናኙ በመከሩባቸው ስብሰባዎች ላይ በርካታ ሀሳቦች ሲነሱ ነበር። እነኚህ ጉዳዮች ለአሜሪካና ለሌሎች ምዕራባውያን አስደሳች ናቸው ወይ የሚለው ሌላ ጥያቄ ነው። እንደምታውቁት አብደላ ሐምዶክም የነበረበት ስብሰባ ነበር፣ ለሶስት የተካሄደ ስብሰባ። አብደላ ሐምዶክም ዛሬ ስልጣን ላይ የለም። ለዛውም ጄፍሪ ፌልትማን ወደ ስልጣን እንዲቀጥሉና እኚህ ሰው ከወታደራዊ ኃይሉ ጋር ተስማምተው ሀገራቸውን ሰላም እንዲያደርጉ የማደራደር ስራውን ሰርቻለሁ ወይ ደግሞ ሰላም መጥቷል፣ ሰላም መጥቷል፣ ሰላም ናቸው የሚል ሀሳብን ሰንዝረው አየር ላይ ከወጡ ከጥቂት ደቂቃዎች በኋላ ነበር ጉዳዩ በጣም ተካሮ መፈንቅለ መንግስት በሱዳን መካሄዱን የሰማ ነው ማለት ነው። እንግዲህ አሜሪካና ሌሎች ሀያላን ሀገራት በዚህ ወደብ በተለይ በሶማሊያ በሚገኙ ነው በሌሎች አካባቢዎች በሚገኙ እንደ በርበራ ያሉ ወደቦች ላይ ከህወሓት ጀነራሎች ጋር፣ ከህወሓት ከተባረሩ ኮንትሮባንዲስቶች ጋር በተያያዘ በቁም ከብት ንግድ፣ በተለያዩ ነገሮች ውስጥ እጃቸው ያለበት ነው። ከሰሞኑ የምንሰማው አንድ ጉዳይ አለ። አሜሪካ ወልቃይትን ልቀቁ፣ ወልቃይትን ለቃችሁ ውጡ እያለች በተደጋጋሚ ለኢትዮጵያ የምትሰጠው ትዕዛዝ አለ። ከወልቃይት ውጡ፣ ከራያ ውጡ ትላለች። እኔ ምን አልኩኝ? ወልቃይት በኢትዮጵያ የአሜሪካ ራስ ገዝ የሆነ ስፍራ እስኪመስል ድረስ አሜሪካ እንደ ራሱ ሀገር ቦታ ወይ ደግሞ በራሱ ሀገር ግዛት ውስጥ እንደሚገኝ አንድ ስፍራ በተደጋጋሚ ይህንን ስፍራ ለቃችሁ ውጡ፣ ይህንን ቦታ ልቀቁ የሚል ፕሮፓጋንዳን ስትነዛ እየተመለከትን ነው የምንገኘው። እንግዲህ ይህ ሁሉ አያያዝና ይህ ሁሉ መንገድ በስተመጨረሻ ላይ ሲመጣ ምንን ያመጣል? በጠቅላይ ሚኒስትር አብይ አህመድን መካከልና በሀያላኑ መካከል ያለውን ግንኙነት እያሻከረው ይመጣል። ምክንያቱም ለሀያላኑ ሎሌ ሆና ስታገለግል የነበረው ህወሓት ትሄድበት የነበረው መንገድ የሚታወቅ ነው። በጣም ከፍተኛ የሆነ የባንዳነት ወይ ደግሞ የመጨረሻ ደረጃ export standard የሚባለውን ባንዳነት ህወሓት ውስጥ ነው የምታገኙትና የምትመለከቱት ማለት ነው። እንግዲህ እዚሁ ሶማሊያ ላይ በነበረው ጉዳይ ላይ፣ እዚሁ ሶማሊያ ላይ በነበረው ሴራና ስራ የህወሓት ጀነራሎች ከፍተኛ የሆነ ድርሻ ነበራቸው። በመጀመሪያ ህወሓት የተሸነፈችውና ወታደራዊ አቅሟን ያጣችው በጠቅላይ ሚኒስትር አብይ አህመድ ትዕዛዝ ቀጠናው ላይ ያሉ ጀነራሎች ሲነሱ ነው። እነዚህ ጀነራሎች የደቡብ ሱዳን ግጭትን ስፖንሰር የሚያደርጉ፣ በሱዳን የነበረን አመፅን ስፖንሰር የሚያደርጉ፣ በሶማሊያ ያለን ብጥብጥ ስፖንሰር የሚያደርጉ፣ ስፖንሰር ከማድረግ ብቻም ሳይሆን ስፖንሰር ባደረጓቸው ሰዎች ዶላር አማካኝነት በዛ ያለውን ብጥብጥ ወደ ከፍተኛ እልቂት የሚመሩ፣ እረፍት የሚነሱ፣ ሰላም የሚያሳጡ ሰዎች ናቸው። በመሰረቱ በኢትዮጵያ መንግስት መካከል ወይ ደግሞ በኢትዮጵያ መንግስትና በሀያላኑ መካከል ያለውን ሂደት ይዞ የሚነሳው በተለይ ይሄ ከህዳሴ ግድብ ጋር ተያይዞ ያለው ፍጥጫ ታስታውሱ እንደሆነ ዶናልድ ጄ ትራምፕ ከህዳሴው ግድብ ጋር በነበራቸው የማደራደር ሚና ወይ ደግሞ የአደራዳሪነት ሚና ልውሰድ ብለው በያዙት መንገድ እጅግ በጣም ባፈጠጠና እጅግ በጣም በሚታይ መልኩ ኢፍትሐዊ የሆነ አሰራርን ሲሰሩ ተመልክተናቸው ነበር። በዚህ ኢፍትሐዊ በሆነ አሰራር ውስጥ ታዲያ እኚህ ሰውዬ የሰሩት የነበረው ስራ ምንድን ነው? ኢትዮጵያን ፍጹም ጨቁኖ ግብፅን ተጠቃሚ የሚያደርግ፣ የሚያዳክም ኢትዮጵያን ነው። በዚህ በአሜሪካ ውሳኔ ውስጥ ደግሞ ሌላ ከኢትዮጵያ የምንሰማው ሙሾ ነበር ከህወሓት ሰዎች። ጠቅላይ ሚኒስትር አብይ አህመድ ግድቡን ሸጦታል ይሉናል። ጠቅላይ ሚኒስትር አብይ አህመድ ግድቡን ሸጦታል፣ አሻሻጯ አሜሪካ ነበረች ይሉናል። በጣም የሚያስቀው ግን ገዢ የተባለው አካልም አሻሻጭ የተባለው አካልም ተሸጠ ባዩም እያለቀሱ አይተናቸዋል። ሸጠ የተባለው ሰው ግን በስተመጨረሻ ግድቡን ሞልቶ ሲስቅ ተመልክተናል። ያው ከሳቸው ጋር እና ኃይለማርያም ደሳለኝም ፈገግ ሲሉ ተመልክተናል። አሽሟጠጥክ ካልተባልኩኝ እና አለማየሁ ተገኑም የቀድሞ የውሃና የውሃ ሚኒስትር ሲስቁ ተመልክተናል። በውሃው ሙሌት ማለት ነው። የመጨረሻ ዋጋ የተከፈለበት ማለት ነው። እንግዲህ የአብይን ስልጣን በርካቶች ለምሳሌ አሁን የጠቅላይ ሚኒስትር አብይ አህመድን ስልጣን በአሜሪካ መሪነት የተገኘ ይሉህና መለስ ዜናዊ ግን 4 ኪሎ ከየት እንደመጣ ለመናገር የማይደፍሩ ሰዎች ናቸው። ይህ ሁሉ ነገር ይመጣና ጠቅላይ ሚኒስትር አብይ አህመድ በአሜሪካ ምርጫ የተመረጠ ከሆነ፣ የአሜሪካን ሀሳብ ማስፈጸም ይፈልግ ከሆነ፣ አሜሪካ የምትለው እንዲያስፈጽም የተሾመ ከሆነ፣ እነሱ እንደሚሉት እንደዛ የሚል ሀሳብ ከተነሳ እነሱን ከተቀበልን ዘንዳ ጠቅላይ ሚኒስትሩ አሜሪካ ጉዳዩን የምታስፈጽምበትን ምስራቅ አፍሪካ ላይ እንዳሻት የምትዘውረውን ኢጋድ የሚባለውን ወንበር ነጥቋታል። መንጠቅ ብቻ አይደለም፣ መንጭቋታል። ኢጋድ ማለት የቀጠናው ጉሊት ማለት ይቻላል። በዚህ የኢጋድ ወንበር ላይ በቀጠናው ውስጥ የማይቸረቸር ነገር የለም። የማይቸረቸር ውድ ነገር አታጡም። በዚህ ገበያ ላይ ደግሞ የህወሓት ጀነራሎችና የህወሓት ጀሌዎች export standard የሆነ ባንዳነትን በውጭ ምንዛሬ ቸብችበውታል። በውጭ ምንዛሬ ማለት ነው። ስለዚህ ይህን ኢጋድ ጠቅልሎ ሲመጣ ጠቅላይ ሚኒስትር አብይ አህመድና ፎርማጆ እንዲሁም ደግሞ ኢሳያስ የሰሩት ስራ እጅግ በጣም ከፍተኛ ነው። አሁን ላይ የሚመጣው ፕሬዝዳንት ከዚህ ሀሳባቸው ልውጣ እንኳን ቢል የሚችል አይደለም። አይቻለውም። ጊዜው አይፈቅድም፣ ሁናቴው አይፈቅድም፣ መንገዱ አይፈቅድም፣ አያያዙ አይፈቅድም። ምክንያቱም አንቅተዋቸዋል። እንዳልኳችሁ በሶማሌ ጠቅላይ ሚኒስትር አብይ አህመድ ስማቸው ሲጠራ ጀነራሉን ያባረሩት ሰውዬ ነው የሚባለው። ጀነራሉን ያባረሩት ሰውዬ እንግዲህ ይህ ጀነራል ቅድም እንዳልኳችሁ ኮሎኔል አለምሰገድ ገብረእግዚአብሔር በማንዴላው ስብሰባ ላይ የሶማሊያ ፕሬዝዳንት እንዲነሳላቸው የጠየቁት፣ እንዲወገድላቸው፣ ከሶማሌ እንዲወጣ። በጣም በሚያስቅ ሁኔታ ይህ ሰውዬ በወር እስከ $7000 በጉልበት የሚቀበል፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ይህን ጡንቸኛ ሰው ነው፣ ይህንን ቀጠናው ላይ አለው የሚል ጉልበተኛ ሰው ነው በአንድ ደብዳቤ ከስልጣንም ያስነሱት ወይም ያባረሩት። ማባረር ብቻም ሳይሆን ጉዳዩን በኬንያው The Daily Nation ጋዜጣ ላይ ያስነበቡት ማለት ነው። ስለዚህ አሁን ታዲያ አሜሪካ አብይን ሰዳቢ ጀነራሎችና አክቲቪስቶች፣ ህወሓት እንዲሁም ደግሞ ተባባሪ ታጋዮቻቸው እስከ አልፋሽቃ በሚዘረጋው መደብ ላይ የመመላለሳቸው ጉዳይ ምንድን ነው? አሜሪካ አሁን ወደ ሶማሌላንድ ወታደሮቿን ይዛ መምጣቷ ከኤርትራዊ ኢሳያስ አፈወርቂና ከኢትዮጵያው አብይ አህመድ ጋር በሚኖረው ግንኙነት ውስጥ የሚኖረው ፋይዳ ምንድን ነው? ሰሞኑን እንግዲህ አዲስ የተመረጡት የሶማሊያው ፕሬዝዳንት ለጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል። ከጠቅላይ ሚኒስትሩ ጋር አብረን ለመስራት፣ በተባባሪነት ለመስራት ቁርጠኛና ተነሳሽነት ያለንን የሚል ሀሳብን ሰጥተዋል። ከፍተኛ ተነሳሽነት እንዳላቸው ገልጸዋል። እኚህ ሰው ግን ያንን ያደርጋሉ ወይ የሚለው ሌላ ጥያቄ ነው። ምክንያቱም እንደምታውቁት ፕሬዝዳንት ኢሳያስ አፈወርቂ ስር የሰደደ እምቢባይነት በአሜሪካ በኩል አላቸው። ይህንን አይቀበሉትም ፈጽሞ። የአሜሪካን አገማሻሪነት፣ አመቻማችነት፣ በመሀል የሚኖር የአሜሪካንን ፍትፈታ ፈጽሞ ነው የማይቀበሉት ማለት ነው። ፍጹም ነው የማይቀበሉት። ይህ ፍጹም አለመቀበላቸው ደግሞ ላለፉት ዓመታት በግልጽ የታየ፣ በግልጽ የተንጸባረቀ፣ በኤርትራ መንግስትና በአሜሪካ መካከል የነበረውን ፍጥጫ አስፍቶ ያሳየ ነው። እነኝን ሁሉ ጉዳዮች ይዘን ነው የቀጠናውን ጉዳይ የምንመለከተው ማለት ነው። እነኚህ በሶስቱ መሪዎች የተሰራው፣ ቀጠናው ላይ የተሰራው መደብና ካርታ፣ የአጨዋወት ዝርጋታ እስከ መጨረሻው የሚዘረጋ ነው። እናስቀረው ቢሉ እንኳን አሜሪካዎች አይፈቀድላቸውም። ምክንያቱም ዓለም አቀፋዊው አሰላለፍም ይህን አይፈቅድም። ዓለም አሁን ያለችበት አሰላለፍም ይህን አይፈቅድም። ሌሎች ሀያላን፣ አሁን ዓለም የምትገኝበት ሁኔታ ሌሎች ሀያላን የተወለዱበት፣ ሌሎች ሀያላን የተፈጠሩበት፣ ሌሎች ሀያላን ወደ ምድር የመጡበት፣ የአሜሪካን ሀሳብ መለወጥና ማስቀየር የሚችሉ ተገዳዳሪ ሰዎች ወደ ሀያልነት የመጡበት፣ ወደ ሀያልነት ብቻ ሳይሆን ሀያልነታቸውን በሚያሳይ ጡንቻ ላይ ተገዳዳሪ ሆነው እየመጡበት ያለው። ለምሳሌ አሁን በሱዳን፣ በጅቡቲ፣ በሶማሌላንድ የአሜሪካን እግር ተከትሎ የሚመጡ እንደ ቻይናና እንደ ሩሲያ ያሉ ሀያላን ሀገራት አሉ። የእነኚህ ሀገራት አያያዝ ምንድን ነው የሚለውን እናያለን። እጅግ በጣም በስፋት የዓለም አሰላለፍም ይህን አይፈቅድም ማለት ነው። ስለዚህ ይህ ቀንድ የሆነ ቀጠና፣ ቀንድ ላይ መቀመጣችን ብቻ ሳይሆን ቀንዱ ራሱ እረፍት የሚነሳው ቀጠና ቀጣይ የሚኖርበት ፍጥጫ ከባድ እንደሚሆን የሚያሳይ ነው። በተለይም አሁን ህወሓት እየጎሰመ ባለው ጦርነት አማካኝነት አሜሪካ ወደ ሶማሌላንድ የምታጠጋጋቸውን ወታደሮች ወደፊት ወደ ኢትዮጵያ የማሸጋሸግ ሀሳብ ሊኖራት ይችላል ወይ የሚል ሀሳብ ይነሳል። በተለይም ህወሓት ይዞት ከተነሳው ጦርነት አንጻር የሚኖረው ሚና ምንድን ነው? እንግዲህ አስቀድሞ የህወሓትን ጀነራሎች ከቀጠናው ላይ በማንሳት ውስጥ የእነዚህ ሶስት መሪዎች ጥምረት ከፍተኛ ስራ ተሰርቶበታል። ከፍተኛ ስራ ተሰርቶበታል። እነኚህ አሜሪካውያን የኤርትራን የኢትዮጵያን ጠላትነት ወይ ደግሞ ወዳጅነት ለማጠልሸትና ተባባሪነት ለማሳየት ወይ ደግሞ ሌሎች አላስፈላጊ የሆኑ ተባባሪዎች ለማሳየትና ችግራቸውን ለማጉላት የሚጠቀሙበት ሌላ አንድ መንገድም አለ። ይህ መንገድ ምንድን ነው? ታስታውሱ እንደሆነ በህግ ማስከበር ዘመቻው ጊዜ የኤርትራ ሰራዊት ብቻ ሳይሆን የሶማሌ ሰራዊትም የሶማሌ ጦርም በጦርነት ውስጥ እየተሳተፈ ነው ሲሉ ነበር።
ይህን የሚያደርጉት ለምንድን ነው? በሶስቱ ሀገራት ውስጥ ያለውን ህብረት የማይበጅ እንደሆነ ለማሳየትና ስጋት እንደሆነ ለማሳየት ስለፈለጉ ነው። የሶስቱ ሀገራት ስምምነት የሰላም ስምምነት ነው። በመሰረቱ እንዴት የሰላም ስምምነት ሊያሰጋና ሊያከራክር እንደሚችል ሌላ ጥያቄ ነው። ሶማሌን ጨምረው ሲከሱ የነበረው ይህንን ህብረትና ይህንን ተባባሪነት ለማጠልሸት እንደሆነ የሚታወቅ ነው። ስለዚህ አሁን ቀጣይ ፍጥጫ አለ። ከሰሞኑ ደግሞ የተለያዩ ጀነራሎች በተለያዩ ሚዲያዎች የሚነዟቸውን ፕሮፓጋንዳዎች ተመልክታችኋል። የህወሓትን መንገድ የተከተለ እነኚሁ ጀነራሎች የህወሓትን የኮንትሮባንድ ናፍቆት፣ ኮንትሮባንድ ስላችሁ እነ ሰልባጅ ምናምን አለም ንግዱ ከፍተኛ የሆነ የውጭ ምንዛሬ የሚገኙባቸው ሰው እንኳን የሚቸረቸሩባቸው መደቦች ናቸው። በተለያዩ መንገዶች የሚሰሩ ማለት ነው። በጥቅሉ ነጮቹ የተሸነፉት እንደ ኢጋድ ያሉ ህብረቶችን በተለያዩ መንገዶች ሲነጠቁ፣ እስከ ሀገር ውስጥ ደግሞ ስንመጣ መከላከያ ወታደሩን ሲነጠቁ ነው። ምክንያቱም እነኚህ ሰዎች ላለፉት ዓመታት በበርካታ ሀገራት የውስጥ ጉዳይ እየገቡ የሚፈተፍቱትና በበርካታ ሀገራት የውስጥ ጉዳይ ላይ ችግርን የሚፈጥሩት በምንድን ነው ብለን ስናይ ወታደሩን በመጠቀም ነው። ወታደሩን በመጠቀም ግጭት በመቀስቀስ፣ ወታደሩን በመጠቀም ጦርነት በማስነሳት፣ ወታደሩን በመጠቀም ከፍተኛ የሆኑ እልቂቶችን በመቀስቀስ እንደሆነ የሚታወቅ ነው። ስለዚህ ሊጠቀሙበት የሚችሏቸውን ወታደራዊ ኃይሎች ጠቅላይ ሚኒስትሩ አስቀድሞ ነጠቃቸው ወይ ደግሞ ነጠቋቸው መሪዎቹ በትብብር ማለት ነው። ስለዚህ አሁን ላይ የእነሱ ሀገር ማፍረሻ መሳሪያ ወታደሩን አዲሱ አክቲቪስት ጀነራልም ሌላው ሌላውም የሚያጠለሸውን ስራ የተሰራው አስቀድሞ ነው። አሁን ትግሉ ያለው በዓለም አቀፋዊ ጡንቻ ነው። ከዚህ ቀደም እንዳልኳችሁ የአየር ኃይል፣ የመከላከያ ሰራዊትና የተለያዩ ጸጥታ ተቋማት ዝግጅትም "Sky is ours" በሚል motto እየተሰራ ያለው ዝግጅትም ከፍተኛ የሆነ ዝግጅትን የሚያደርገው በዓለም አቀፋዊ ተገዳዳሪነት ውስጥ ለማለፍና ለዓለም አቀፍ ተግዳሮት በሚመጥን ጡንቻ ልክ ነው። እየመጣ ያለው ነገር ስለሚታወቅ ማለት ነው። ከዚህ ቀደም የነበሩትን ታስታውሱ እንደሆነ ይሄ ምንድን ነው በሶስቱ ሀገራት መካከል የነበረውን ጥምረት፣ ለምሳሌ አሁን ኢትዮጵያ በሌለችበት ኤርትራና ሶማሌላንድ ሲገናኙ እንደ አልጀዚራና እንደ ሲጂቲኤን አፍሪካ ያሉ ሚዲያዎች የዘገቡበት መንገድ አለ። አሁን ለምሳሌ ጠቅላይ ሚኒስትሩ አስመራ ድረስ አልሄዱም። በዛ የተገናኙት ኢሳያስና ማን ናቸው? ፎርማጆ ነበሩ፣ የቀድሞ የሶማሌ ፕሬዚዳንት። ሁለቱ ሲገናኙ አልጀዚራ በሰራው ዘገባ ግን ይህ ስራ የመነጨው ከኢትዮጵያ እንደሆነ ይናገርና new reforms ይላቸዋል ጠቅላይ ሚኒስትር አብይ አህመድን። አዲሱ የለውጥ ሀሳብ አቀንቃኝ የሆኑት ጠቅላይ ሚኒስትር አብይ አህመድ ባመጡት ሀሳብ መሰረት ለ15 ዓመት ገደማ ተቋርጦ የነበረው ግንኙነት እንዲቀጥል ምክንያት መሆናቸውን ይናገራል። ስለዚህ እነኛ ዓለም አቀፋዊ ሚዲያዎች በሚተነትኑበት መልኩም የተነተኑበት መንገድም ነገሩ ከኢትዮጵያ እንደሚመነጭ የሚያሳይ ነው። ከኢትዮጵያ እንደሚነሳ የሚያሳይ ነው። ይህ ከኢትዮጵያ የሚመነጭ አያያዝ ግን ለእነ አሜሪካ ይመቻቸዋል ወይ? አይመቻቸውም። ለዚህም ነው ጠቅላይ ሚኒስትር አብይ አህመድን በዚህ መጠን የሚከራከሩት። አሁን ላይ የምንመለከታቸው የሀገር ውስጥ የፖለቲካ ወይ ደግሞ የእንትን ተንታኞች፣ ለምሳሌ አሁን በአማራ ፖለቲካ ውስጥ በተለይም ሀሳብ ሰጭ ነን ወይ ደግሞ የአማራ ፖለቲካ ቀጣይ አቅጣጫ ጠቋሚ ነን የሚሉን ሰዎች አሜሪካ ወልቃይትና ራያን ልቀቁ፣ ሁመራን ልቀቁ እያለች እያለች እነኚህ ህወሓት በህይወት እያለች የገዛቻቸው፣ ህወሓት በህይወት እያለች የረገጠቻቸው፣ ህወሓት በህይወት እያለች እንዳሻቸው ያደረገቻቸው ሰዎች ዛሬ ህወሓት ከስልጣኗ ተነሳ በሞቷ የምትጫወትባቸው ሰዎች፣ በሬሳዋ የምትጫወትባቸው ሰዎች፣ በበድኗ የምትጫወትባቸው ሰዎች የወልቃይትን ጉዳይ ከያዘው መንግስት ጎን ቆሞ እንደመታገል የወልቃይትን ጉዳይ የራሱ ጉዳይ አድርጎ አሜሪካ እጇን እንድትሰድና እንድትገባበት መንገድ የሚከፍትን ስራ የሚሰሩ፣ በጥቅሉ የህወሓት ጀነራሎችን role model ነት ትላንት ያጡትን እድል የማስቀጠል ሀሳብ ያላቸው ነው የሚመስለው። ዓለም አቀፋዊ ህብረቱንና አህጉር አቀፋዊ ጥረቱን የሚያመክን አያያዝ፣ የማቃቃር አያያዝ። ከሰሞኑ በትናንትናው ዕለት የኤርትራ መንግስት ያወጣው መግለጫ አለ። ከህወሓት ቀጥተኛ የሆነ ጥቃት ሊሰነዘርብኝ ስለሚችል ራሴን የመከላከል እርምጃ ልወስድ ነው እያለ ነው። ይህ ሲሆን ምን አያይዘን እናስባለን? በአሜሪካ መንግስት በኩል ከዚህ ቀደም የተነሳውን የእንትን ሀሳብ፣ የማን ነው ይሄ የ genocide ሀሳብ፣ ሁለቱ ሀገራት ኤርትራና አሜሪካ officially በትግራይ genocide ፈጽመዋል የሚለውን ሀሳብ የማንሳት ሀሳብ እንዳላቸው በተደጋጋሚ ሲናገሩ ነበረ። Officially ሊከሱ እንደሚችሉም ሲዝቱ ነበር። በእጃቸው ላይ ያስቀመጡት ደግሞ እስከ martial law የሚሄድ HR 6600 የሚል ማዕቀብም አለ። ይህንን ማዕቀብ ያስቀመጡትና የተዉት እንደምታውቁት የኢትዮጵያ መንግስት የተኩስ አቁም ስምምነት አድርጎ ወደ መሀል ሀገር ሲመለስ ነው። ይህን የተኩስ አቁም ስምምነት ማድረጉን ወይ ደግሞ ማቆሙን ተኩስ እንደ ሰላም ፍላጎት ስለቆጠሩትና እንደተሻለ አያያዝ ስለቆጠሩት ነው አስቀድሞ ይህንን ሊወስዱት የነበረውን እርምጃ ያዘገዩት። አሁን ጦርነት ቢጀመር ስለ HR 6600 አያነሱም ወይ ቢባል ያነሳሉ። ምክንያቱም እነሱ የሚፈልጉት ህወሓትን ማዳን ነው። ምክንያቱም እነሱ የሚፈልጉት የሶስቱን ሀገራት ጥምረትና ቀጠናው ላይ የነበረውን ችግር እንደ ቀድሞ አድርጎ መያዝ ነው። ብጥብጥ እየነዙ ለዚህኛው ሀገር ፕሮፓጋንዳ እየሰጡ ለዛኛው ሀገር ይሄኛው ሀገር ሊያፈርስ ነው እያሉ ፕሮፓጋንዳ እየነዙ ቆንጥጦ መያዝ ነው የሚፈልጉት። ቀጠናው እንዲያመልጣቸው አይፈልጉም። ምክንያቱም ከቀይ ባህር እስከ ህንድ ውቅያኖስ የተዘረጋው መንገድ ከፍተኛ የሆነ ንግድ የሚሳለጥበት፣ ከፍተኛ የሆነ ዓለም አቀፋዊ የ geopolitical ትግል ያለበት ነው። አሁን ምድር የምትገኝበት የሀገራት ግንኙነት እንደ ከዚህ ቀደሙ ርዕዮተ ዓለምን መሰረት ያደረገ ከመሆኑም ባሻገር ወይ ደግሞ እንደዛ ሳይሆን ኢኮኖሚን መሰረት ያደረገ፣ ጂኦፖለቲካን መሰረት ያደረገ ሆኗል። በተለይም ዶግማና ይሄም በቡድንተኝነት አንድ ኢኮኖሚ ወዳጅ ሀገር ከሆነ ሀገር ጋር ስትጣረስ ያቺን ሀገር ተደርበህ በዛ መጠን የሚካሄድበት ከፍተኛ የሆነ አሰራር ነው ያለው። ስለዚህ እነኚህን ነገሮች መርምሮ አብሮ ማየትና አብሮ ማሳለጥ ያስፈልጋል ማለት ነው። አሜሪካ martial law የምትለውን ሕግ ከዚህ ቀደም ኢትዮጵያ ላይ ልትጥል አንዲትን ሀገር አፍርሳ አንኮታኩታ እንዳልነበረች አድርጋ ስታበቃ፣ ጥላ ስታበቃ ይዛው የምትመጣው አሰራር ነው ይህ martial law የሚባለው። የፈረሰችን ሀገር መልሶ የመገንቢያ፣ አስቀድሞ ሀገሪቷ የምትፈርስበትን መንገድ ካመቻመቹና ሀገሪቷ እንድትፈርስ የሚያደርግን ስራ ከሰሩ በኋላ ይህች ሀገር ልትፈርስ ነው እንታደጋት የሚልን ሀሳብ ደግሞ በስተመጨረሻ ይዞ የሚመጡበት አይረቤ የሆነ የሞኝ ሀሳብ ማለት ነው። አያያዛቸውና መንገዳቸው ሁሉ በዚህ ሁሉ ውስጥም የሚመረመርና የሚታይ ነው። በትኩረት መታየት ያለበትም ጉዳይ ነው። ቀላል ጉዳይ አይደለም። አሁን የአሜሪካ በሶማሌላንድ እንደቀደመው እጇን የምትዘረጋ ወይ ደግሞ እጇን የምታስገባበትን መንገድ የሶማሌላንድ መንግስት ከፈጠረላት ከኢትዮጵያ ጋር ባላት ግንኙነት እንዴት ይሆናል የሚለው ቀጣይ ጊዜ የሚመልሰው ጥያቄ ነው። ግን አሁን ህወሓት እያደረገ ካለው ወረራ ጋር ግልጽ የሆነ መፋጠጥ ከኢትዮጵያ መንግስት ጋር ልትገባ ትችላለች ይሆናል። ከሰሞኑ ግን የኢትዮጵያ መንግስት እያደረጉ ባላቸው የዲፕሎማሲ ስራዎች እየተደረጉ ያሉ የብድርና የእርዳታ ድጋፍ ስምምነቶች ደግሞ እቺ መንግስት እየተለሳለሰች ይሆን እንደ የሚለውን ጥያቄም የሚያስነሳ ነው። ግን በዛ ሁሉ መንገድ ውስጥም ህወሓትን የመመለስ ህልም አላቸው። የማትመለሰውን ህወሓት የመመለስ ማለት ነው። ስለዚህ የጠቅላይ ሚኒስትር አብይ አህመድ የፎርማጆ ስራ፣ የኢሳያስ ስራ የህወሓትን ብቻ ሳይሆን የምዕራባውያኑንም ቀጠናው ላይ የነበረ ሴራና ሀሳብ ያመከነ ነው። ትግሉ ሁሉ ከዛ ውስጥ የሚመነጭ ነው። አሁን ላይ ግን ይህንን ትግል እናክሽፈው እንኳን ቢሉ ህዝቡ ይህን ይፈልገዋል። ማክሸፍ ማስቀረት አይችሉም። ምክንያቱም አንደኛዋ ሀገር ያለ አንደኛዋ ሀገር ሰላምና ደህንነት ህልውናዋን የማታስቀጥልበት ደረጃ ላይ ተደርሷል። ይህ የዓለም ነባራዊ ሁኔታ የሚያስገድደው፣ የዓለም አሁናዊ ሁኔታ የሚያስገድደው ነው። የዓለም አሁን ዓለም የምትገኝበት መንገድ የሚያስገድደው ነው። እዚህ ያሉት በስም ማጥፋት የተሰማሩት፣ እዚህ ያሉት በስካር የናወዙት ጋዜጠኞች፣ ፖለቲካ ተንታኞች፣ ጀነራሎች እነሱ ተዋቸው። እነሱ ይህችን የፖለቲካዊ ሀሳብ ገና ገና በዚህ መጠን መርምረው ለመረዳት ያልደፈሩ፣ አንዳንዶቹም እያወቁ ለቀፈታቸው ያደሩ፣ ለሆዳቸው ያደሩ ናቸው። ስለዚህ ጉዳዩን በደንብ በስፋት ማየት ያስፈልጋል። ጉዳዩን በደንብ መመርመር ያስፈልጋል። ይህንን በተለይም እስከ ሁመራ ያለውን መንገድ ይዞ በሚሰራው ፖለቲካ ላይ አሁን ለምሳሌ ህወሓት አዲስ ጦርነት ይከፍትበታል ተብሎ የሚጠበቀው ግንባር በዚህ በሁመራ በኩል በሚገኘውና ወደ ሱዳን በሚወስደው መንገድ መካከል ያለውን ግንባር በዚህ መጠን የሚታገሉበት፣ ትላንትናና ከትላንት ወዲያ ርዝቅ የዛቁበት፣ ትላንትናና ከትላንት ወዲያ ዶላር የዛቁበት መንገድ ነበር። ትላንትናና ከትላንት ወዲያ ይህን ዶላር የሚዝቁበትን መንገድ ያሳልጡ የነበሩ ጀነራሎች ግን ዛሬ በኢትዮጵያ መንግስት ውሳኔ ከቦታው ላይ የሉም። ይህ ከፍተኛ ቁጭትን የሚፈጥር ነው። ቀጣይ አያያዛቸው ምን ይሆናል የሚለውንም አብረን የምንመለከተው ነው የሚሆነው። ፍጥጫው ወደ ምን ያመራ ይሆን? የህወሓት፣ የጠቅላይ ሚኒስትር አብይ አህመድ፣ የኢሳያስና የሶማሌላንድ መንግስት እንዲሁም ደግሞ የአሜሪካ በቀጠናው ላይ ያለ ትግል ወዴት ይወስደን ይሆን? በቀጣይ አብረን የምንመለከተውና አብረን የምናየው ነው የሚሆነው። እኛ ግን ብርሃን ብርሃኑን እንሰብካለን። እኛ ግን ብርሃን ብርሃኑን እናወራለን። ውድ የሀሳብ ሜዳ ታዳሚዎቻችን፣ የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን።